ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። ልዩ መለያ ኮድ QR code የተካተተበት የደረሰኝ ህትመት ጥያቄ ማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም ተወሰነ። ከዚህ ቀደም የደረሰኝ ህትመት ጥያቄ ማቅረብ የሚቻለው እስከ ጥር 30 ቀን 2017 ዓ.ም ብቻ መሆኑ ተገልጾ ነበር። በዚህ መሰረት ቁጥራቸው 88,717 የሆኑ ግብር ከፋዮች የህትመት ጥያቄ ማቅረብ መቻላቸውን የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ ከክልልና ከተማ አስተዳደር የገቢ ዘርፍ አመራሮች ጋር በበይነ መረብ ባደረጉት ውይይት ገልጸዋል። ሆኖም በተለያዩ ምክንያቶች የህትመት ጥያቄዎችን ላቀረቡ ግብር ከፋዮች መኖራቸውን ታሳቢ በማድረግ የህትመት ጥያቄ ማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም በውይይቱ ቀርቧል። እስካሁን ድረስ የህትመት ጥያቄ ያላቀረቡ ግብር ከፋዮች በተጠቀሰው የጊዜ ገደብ ውስጥ የህትመት ጥያቄ እንዲያቀርቡ የተባለ ሲሆን፣ የሲስተም መጨናነቅ እንዳይፈጠር የሲስተም ማሻሻያዎች ማከናወን፣ የህትመትና ስርጭት ተግባራት በሚፈለገው ደረጃ ለማከናወን ተጨማሪ የህትመት ማሽኖች ወደ ስራ ማስገባትና አትሞ በፍጥነት ማሰራጨት እንደሚገባ ስምምነት ላይ መደረሱ ተገልጿል። በኢትዮጵያ በተደጋጋሚ እየተስተዋሉ ካሉ ግጭቶች፣ የመሬት መንቀጥቀጥና የመሬት መንሸራተት እንዲሁም የጎርፍ አደጋዎችን ለመታደግ ያለመ ሀገራዊ የጸሎትና የሰላም ጥሪ ስነ ስርዓት ተካሂዷል። ጥር 29 ቀን 2017 ዓ.ም በተካሄደው በዚህ መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስን ጨምሮ የሁሉም እምነት ተቋማት አባቶች፣ የሀገር ሽማግሌዎችና ተጽዕኖ ፈጣሪ ግለሰቦች ተገኝተውበታል። በዚህም ሁሉም ኢትዮጵያውያን በየእምነቱ በጾምና በምህላ ለሀገር ሰላምና ለአንድነት ፈጣሪውን መጠየቅ እንዳለበት ጥሪ ቀርቧል። ተጨማሪ አለን። የኢትዮጵያ የሲቪልና ሙያ ማህበራት ኮንግረስ የተለያዩ የሲቪል ማህበራትን፣ ፌዴሬሽኖችን፣ ኮንግረሶችን፣ የሙያ ማህበራት፣ መንግስት ያልሆኑ ድርጅቶችን፣ ህዝባዊ ማህበራትና የሃይማኖት ተቋማትን ያቀፈ ምክር ቤት መሆኑ ይታወቃል። ስለሆነም የኢትዮጵያ የሲቪልና የሙያ ማህበራት ኮንግረስ የሰው ልጆች ማግኘት የሚገቡትን ሰብአዊ መብቶችና መሰረታዊ ፍላጎቶች እንዲሟሉለት እንዲሁም ፍትህ እንዲሰፍንና የምጣኔ ሀብት እድገት እንዲመጣ በገለልተኝነት እየሰራ መሆኑን አስታውቋል። በመሆኑ ምክር ቤቱ ተልእኮውን ለመወጣት በኢትዮጵያ በተደጋጋሚ እየተስተዋሉ ካሉ ግጭቶች፣ የመሬት መንቀጥቀጥና የመሬት መንሸራተት እንዲሁም የጎርፍ አደጋዎችን ለመታደግ ያለመ ሀገራዊ ጸሎትና የሰላም ጥሪ ስነ ስርዓት ጥር 29 ቀን 2017 ዓ.ም አካሂዷል። በተካሄደው ሀገራዊ የጸሎትና የሰላም ጥሪ ስነ ስርዓት ላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀዳሚ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና አበው ሊቃነ ጳጳሳት፣ የኢትዮጵያ እስልምና ጉዳዮች ምክር ቤት ተቀዳሚ ፕሬዝዳንት፣ የኢትዮጵያ ካቶሊካዊት ቤተክርስቲያን ፕሬዝዳንት፣ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል፣ የመንግስት ባለድርሻ አካላት፣ የሀገር ሽማግሌዎችና ተጽዕኖ ፈጣሪ ግለሰቦች ተገኝተውበታል። በዚህ ወቅት አባታዊ መልእክት ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀዳሚ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በአሁኑ ሰዓት የሰው ልጅ በየሰዓቱና በየደቂቃው ፈጣሪውን የሚያስቆጣ ተግባር እየፈጸመ እንደሚገኝ ማወቅ አለብንም ብለዋል። ቅዱስነታቸው በመልእክታቸውም በአሁኑ ጊዜ በኢትዮጵያ ብሎም በዓለም ላይ ስጋት የሆኑ የእርስ በርስ ጦርነቶች፣ የመሬት መንቀጥቀጥና የአየር መበከል ለዚሁ የኃጢአት ድርጊታችን ተግሳጽ ነው ብለዋል።
በምድራችን ላይ በምናስበው በምናደርሰው የተዛባ ተግባር በጎርፍ፣ በድርቅ፣ በመሬት መንቀጥቀጥና በአየር መበከል እየገሰጸን እንደሆነ ማስተዋል አለብን። እግዚአብሔር ከጥንቱ ከጥዋቱ ጀምሮ ምድርን እንድንንከባከባት፣ እንድናድሳት፣ እንድናበጃት፣ እንድናውቅ፣ እንድናቀናትና እንድናለማት አዞናል።
ለዚህ ሁሉ ችግሮች መፍትሄው በጾም፣ በጸሎት፣ በምህላና በንስሐ ፈጣሪን ይቅርታ መጠየቅ መሆኑን ቅዱስነታቸው ገልጸዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ተቀዳሚ ፕሬዝዳንት ሀጂ ኢብራሂም ቱፋ በበኩላቸው በኢትዮጵያ ከ98% በላይ የሚሆነው ሕዝብ የክርስትናና እስልምና አማኝ ቢሆንም ተግባሩ ግን ፍጹም ከእምነቱ የወጣ ነው ብለዋል። በመሆኑም ሀገራዊ ሰላምን ለመገንባትና ለማጽናት ብሎም ወደ ቀደመ ሀገራዊ አብሮነት ለመመለስ የሃይማኖት አባቶችና የሀገር ሽማግሌዎች በጋራ መስራት አለባቸው ብለዋል። እንዲሁም የእስልምና እምነት ተከታዮች የረመዳን ወር በመቃረቡ ለምግብ ሳይሆን መዘጋጀት ለዱዓ መሆን እንዳለበትም አሳስበዋል።
በተለይ ሙስሊሞች ረመዳን መጥተዋል። ሸህሩ ተውባ ወልመግፊራ ወራህማ ልንቀበል 20 ምናምን ይቀረናል። ለዚህ የምንዘጋጀው ሾርባ አይደለም፣ ምግብ አይደለም፣ ጽዳት አይደለም፣ በተውባ ነው።
ተውባ ስንመለስ አላህ ይቅር ባይ ነውና አላህ ይቅር ይለናል። ያለዛ ተያይዘን ልንጠፋ ነው። ተያይዘን እንዳንጠፋ በአለንበት ሁላችንም የሰላም ሰባኪ እንሁን።
በተጨማሪም የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንት ካርዲናል ብርሃነ ኢየሱስና የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ፕሬዝዳንት ቄስ ደረጀ ጀንበሩ ለምዕመናኑ ተመሳሳይ ይዘት ያላቸው አባታዊ መልእክቶችን አስተላልፈዋል። ከዚህ ባለፈ ከ1997 ዓ.ም ጀምሮ ለኢትዮጵያ ሰላምና አንድነት ሲታገሉ የቆዩት የኢትዮጵያ እናቶች ማህበር በዚሁ መርሃ ግብር የተገኙ ሲሆን የሟችም የገዳይም እናት መሆን በቅቶናል፣ ሰላም እንፈልጋለን ሲሉ ጦር ያነገቡ ኃይሎች ወደ ሰላም መንገድ እንዲመጡም ተማጽነዋል።
የሀገራችን ፈተናዎች እጅግ ውስብስብ ከመሆናቸው በላይ የተሰባቀሉና አንዳንዱም ተጻራሪ ፍላጎት ባሏቸው ወገኖች የሚዘወሩ እንደሆኑ እንደ ኢትዮጵያ የሰላም እናቶች እንገነዘባለን። ክቡር ሰው የክቡር ሰው ደም በወገኑ እጅ በመፍሰሱ በድለናል። ሟች ወገን ገዳይም ወገን የሆነበት ሀገር እናት ስለ ሰላም ምን ትላለች? የሟችም የገዳይም እናት እኔው ነኝ ትላለች። ጦርነትን የሚናፍቅና የሚያጋግል ወኔ የሚስተጋባባቸው የማህበራዊ ሚዲያ ድምፅ ሰላም ለሚፈልግ ህብረተሰብ የየዕለት ስጋቶች ናቸው። እንግዲያው ነውጣችን ወደሚያንገሸግሽ የመከራ ጽዋ ሳያደርሰን፣ ወዮ የሰላም ያለ ሳያሰኘን፣ ሳይረፍድብን መመለስ ይሁንልን።
የኢትዮጵያ የሲቪልና የሙያ ማህበራት ኮንግረስ ፕሬዝዳንት ኢንጂነር ጌታሁን ሁሴን በበኩላቸው የተካሄደው የጸሎትና የሰላም ጥሪ ፕሮግራም ታላቅ ሀገራዊ ፋይዳ ያለው መሆኑን ገልጸዋል። የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንዲቀጥል ተወሰነ። የየካቲት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ከዚህ ቀደም በነበረበት እንደሚቀጥል ተገልጿል። የየካቲት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በጥር ወር በነበረበት የመሸጫ ዋጋ እንዲቀጥል በመንግስት መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የነዳጅ ማደያዎች ባልተገባ የነዳጅ ክምችት ከመያዝና የዋጋ ጭማሪ ከማድረግ እንዲቆጠቡ ሚኒስትሩ አሳስበዋል። ይሁን እንጂ በአዲስ አበባ ከተማ ከሳምንት መጀመሪያ ጀምሮ ሲታይ የነበረው የነዳጅ ሰልፍ አሁንም ድረስ መቀጠሉን ለመታዘብ ችለናል። በከተማዋ በሚገኙ የተለያዩ የነዳጅ ማደያዎች ረጃጅም የተሽከርካሪ ሰልፎች መስተዋላቸውን ቀጥለዋል። በጋምቤላ ክልል ከዛሬ ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ ተደረገ። በጋምቤላ ክልል የሙቀት መጠን እየጨመረ በመምጣቱ የመንግስት የስራ ሰዓት ከዛሬ ጀምሮ ለውጥ መደረጉን የክልሉ መስተዳደር ምክር ቤት አስታውቋል። የክልሉ ርዕሰ መስተዳደር ጽሕፈት ቤት ኃላፊ አቶ ኡቶ ኡኮት በክልሉ የሙቀት መጠን እየጨመረ በመምጣቱ ከዛሬ የካቲት 1 ቀን 2017 ዓ.ም ጀምሮ ለ3 ወራት የሚቆይ የስራ ለውጥ መደረጉን አስታውቋል። በለውጡ መሰረትም ቀደም ሲል የመደበኛ የስራ ሰዓት ከጠዋቱ 1 ሰዓት እስከ 6 ሰዓት ተኩል የነበረው ከ1 ሰዓት እስከ 5 ሰዓት ተኩል እንደሚሆን አስታውቋል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ሰዓት ተኩል የነበረው ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆንም መወሰኑን አቶ ኡቶ ተናግረዋል። የስራ ሰዓት ለውጡ በማጃንግ ዞን የመንጌሽና የጎደሬ ወረዳዎችን እንደማይጨምር አስረድተዋል። በለውጡ መሰረትም የክልሉ መንግስት ሰራተኞች በተጠቀሰው የስራ ሰዓት መስሪያ ቤታቸው በመገኘት የተለመደ ተግባራቸውን እንዲያከናውኑ ማሳሰባቸውን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃ አመላክተዋል። በአፈር ማዳበሪያ ላይ ያልተገባ ጭማሪ በሚያደርጉ አካላት ላይ ቁጥጥርና ክትትል እንደሚደረግ የግብርና ሚኒስቴር አስታወቀ። የዋጋ ማስተካከያ የተደረገበት የአፈር ማዳበሪያ የክልል ከተሞች በቅንጅት በመሆን የአፈር ማዳበሪያ ላይ የሚስተዋሉ ችግሮችን እያስከተሉ በማድረግና በየክልሉ ባለ የጸጥታ መዋቅር መሰረት የማስተካከያ እርምጃዎችን እንደሚወሰድ የግብርና ሚኒስቴር ገልጿል። የሚኒስቴር መስሪያ ቤቱ 48 ቢሊዮን ብር ድጎማ አድርጎ በ2017/18 ወደ 24 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ለማድረግ አቅዶ እየሰራ መሆኑን አስታውቋል። ኤልዳና ታደሰ ተጨማሪ አላት።
በአፈር ማዳበሪያ ዋጋ ጭማሪ በሚያደርጉ ላይ ክትትልና ቁጥጥር እየተደረገ እንደሆነ የግብርና ሚኒስቴር አስታወቀ። የክልል ከተሞች በቅንጅት በመሆን የአፈር ማዳበሪያ ላይ የሚስተዋሉ ችግሮችን እንዲያስተካክሉ በማድረግ በክልሉ ባለው የጸጥታ መዋቅር መሰረት የማስተካከያ እርምጃ በመስጠት የዋጋ ጭማሪ በሚያደርጉ አካላት ላይ ክትትልና ቁጥጥር እያደረገ እንደሚገኝ የግብርና ሚኒስቴር አስታውቋል። የግብርና ሚኒስቴር ዴኤታ ዶክተር ሶፊያ ካሳ የ2017/18 የምርት ዘመን የአፈር ማዳበሪያ ግዢን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸው መንግስት ለግብርና ልዩ ትኩረት መስጠቱን ተከትሎ በዘርፉ አመርቂ ውጤት መመዝገቡን አስረድተዋል። በመሆኑም ያለአግባብ ህገወጥ ስራዎችን በሚሰሩ፣ ዋጋን በሚጨምሩ አካላት ላይ ግን ቁጥጥርና ክትትል እንደሚያደርጉ አጽንኦት በመስጠት መንግስት ከፍተኛ በጀት በመመደብ ወደ ሀገር ውስጥ እያስገባ ያለው የአፈር ማዳበሪያ ሙሉ ለሙሉ ለአርሶ አደሩ ተደራሽ እንዲሆን የማድረግ ስራ በቅንጅት እየተሰራ ነውም ብለዋል።
2014 እና 15 ላይ እንደምታስታውሱት ባልተለመደ ሁኔታ የአፈር ማዳበሪያ ህገ ወጦች እጅ እየገባ አርሶ አደራችን ከነጋዴ ገዛን፣ ከደላላ ገዛን፣ ከህገ ወጦች ገዛን የሚል በርካታ ሮሮዎች ነበሩ። እኛም ወጥተን መስክ ላይ ባደረግነው ክትትልና ድጋፍ እንደነዚህ አይነት ችግሮች እንዳሉ አስተውለናል። እዚህ ውስጥ የተሳተፉ አመራሮቻችን ጭምር ላይ እርምጃ ተወስዷል። አንዱ ትልቅ እርምጃ የተወሰደው ሲዳማ ክልል ነው። ባለፈው ዓመትና አሁን በዚህ ዓመት ብትሄዱ በከፍተኛ ሁኔታ የህገ ወጥ ማዳበሪያ ዝውውርን መቆጣጠር ችለዋል። ሌላ ያደረግነው ምንድን ነው? አጎራባች ክልሎች ከአንዱ ክልል ወደ ሌላው ክልል ህገወጥ የአፈር ማዳበሪያ ዝውውር እንዳይኖር በጋራ እየሰሩ ነው ያሉት። 100% ግን ከችግሩ ነፃ ነው የሚል መረጃ ልሰጣችሁ አልችልም።
የግብርና ሚኒስትር ዴኤታዋ ዶክተር ሶፊያ ካሳ እንደገለጹት በዘንድሮ የማዳበሪያ ዋጋ ጭማሪ የተደረገበት መሆኑን አንስተው መክፈል ለማይችሉ አርሶ አደሮች ብድር መመቻቸቱን ተናግረዋል።
በአንድ ኩንታል 3700 ብር አካባቢ ነው ድጎማ የተደረገው። ይሄ ቀላል አይደለም። እንደዛም ተደርጎ ግን ዋጋው ከባለፈው ዓመት አንጻር ስናየው ከፍ ብሏል። ትክክል ነው፣ ከፍ ብሏል። ግን ደግሞ በሌላ በኩል ማየት ያለብን የአርሶ አደራችን ምርትና ምርታማነት እያደገ ነው። የአርሶ አደራችንም የመግዛት አቅም እያደገ ነው። አንድ ኩንታል ጤፍ ስንት ነው የሚሸጠው? አንድ ኩንታል እያንዳንዱ ምርት ስንት ነው እየተሸጠ ያለው? የማምረት cost ኡ ስንት ነው የሚለውን ጭምር ትንሽ analysis መስራትና መረዳት ማስረዳት ያስፈልጋል። ሁሉንም ነገር አሁን መንግስት 200 300 ቢሊዮን ብር ይደጉም ካል ሀገር ትችላለች ወይ የሚለውን ደግሞ ማሰብ ያስፈልጋል። ዋጋ ጨምሯል፣ ትክክል ነው። ግን ደግሞ የመግዛት አቅም ለሌላቸውና አሁን ላይ መግዛት አልችልም የሚል አርሶ አደር ካለ ከክልሎች ጋር እየተነጋገርን ያለ ነው፣ በዱቤ እንዲያገኙ የማድረግ፣ አምርቶ ምርቱን ሲሸጥ ብድሩን የሚመለስበትን ስርዓት ሁሉም ክልል ክፍት ነው፣ እያመቻቹ ነው ያሉት።
በበጀት ዓመቱ 24 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ለመፈጸም ታቅዶ 13.4 ሚሊዮን ኩንታል ግዢ መፈጸሙን ተናግረዋል። ከተገዛው 13.4 ሚሊዮን ኩንታል ውስጥ 6.4 ሚሊዮን ኩንታል የሚሆነው ጅቡቲ ወደብ መድረሱንም አመላክተዋል። አሁን ላይ 4 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ሀገር ውስጥ መግባቱን ሚኒስተር ዴኤታዋ ተናግረዋል። በተጨማሪም ከባለፈው ዓመት የዘር 3 ሚሊዮን ኩንታል አሁን ላይ ላለው የበጋ መስኖና የአትክልትና ፍራፍሬ ስራዎች በተጨማሪ 2 ሚሊዮን በላይ ኩንታል ለአርሶ አደር ተደራሽ መሆኑን አስታውቀዋል። በዚህም መሰረት ወደ ሀገር ውስጥ እየገባ ያለው የአፈር ማዳበሪያ በታቀደለት ጊዜ ተደራሽ እየተደረገ እንደሚገኝም አንስተዋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
በጊዜ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ።
የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። የሱዳን ጦር በጦርነት የተመሰቃቀለችውን መዲና ከፈጥኖ ደራሽ ኃይሎች እጅ ማስለቀቁን አስታወቀ። የሱዳን ዋና ከተማ ካርቱም ሰፊ ክፍል ለአንድ ዓመት ያክል በአርኤስኤፍ ወታደራዊ ኃይሎች ቁጥጥር ስር እንደነበረች የጦር ኃይሉ ገልጿል። ይሁን እንጂ የሱዳን ጦር ከተማዋን ከአንጃዎች ነጻ ያደረገ ሲሆን ይህም በአንድ ዓመት ጊዜ ውስጥ ያስመዘገበው ትልቁ ድል ነው ተብሏል። በአሁኑ ወቅት በሱዳን ዋና ከተማና አካባቢ የሚደረጉ ግጭቶች ከባድ መሆናቸውን ቢቢሲ ዘግቧል። በዚህ ሳምንት ከሰራዊቱ የተያዙ ቁልፍ ቦታዎች መካከል ሚንት የተባለ የገንዘብ ማተሚያ እንደሚገኝበትም ዘገባው ጠቅሷል። ይህ ዘገባ እስከተጠናከረበት ጊዜ ድረስ አርኤስኤፍ አሁንም አብዛኛውን የካርቱም ክፍል ለቆ ባይወጣም የሱዳን ጦር ሰራዊት ዋና ከተማዋን ለመቆጣጠርና የአርኤስኤፍን የ2 ዓመታት ከበባ ለማፍረስ የሚያስችል አቅም እንዳለው ተመላክተዋል። በቅርቡ በካርቱም ምንም አማጺ አይኖርም ሲሉ የሰራዊቱ መሪና ገዢ ጀነራል አብዱልፈታህ አልቡርሃን ተናግረዋል። አልቡርሃን አክለውም የዚህ ግጭት ማብቂያ እየተቃረበ ነው ብለዋል። በጦርነት ምክንያት በካርቱም ብቻ ከ100 ሺህ በላይ ሰዎች በረሃብ የተሰቃዩ መሆናቸውን በተባበሩት መንግስታት ድርጅት የሚደገፉ ተመራማሪዎች ተናግረዋል። የዛሬ 2 ዓመት ገደማ በጀነራል አልቡርሃንና በአርኤስኤፍ በሚመራው ምክትላቸው ተቀናቃኝ በሆኑት ሞሐመድ ሀምዳን ሀሚቴ ዳጋሎ መካከል ጦርነት ከተቀሰቀሰ ጊዜ ጀምሮ 12 ሚሊዮን ሰዎች ከቤት ንብረታቸው ተፈናቅለዋል። በ10 ሺዎች የሚቆጠሩ ሰላማዊ ዜጎች ደግሞ ተገድለዋል። የፕሬዝዳንት ዶናልድ ትራምፕ አስተዳደር ከ9,000 በላይ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ሰራተኞችን ለማሰናበት ማቀዱ ተገለጸ። ለእቅዱ ቅርበት ያላቸው አራት ምንጮችን ጠቅሶ ሮይተርስ እንዳስነበበው ድርጅቱ በመላው ዓለም ካሉ ከ10 ሺህ በላይ ሰራተኞች በስራ ገበታቸው የሚቀጥሉት 294ቱ ብቻ ናቸው ብሏል። ከድርጅቱ የአፍሪካ ቢሮዎች ውስጥ በስራቸው የሚቀጥሉት 12፣ በኤሲያ ደግሞ 8 ይቀራሉ ብለዋል ምንጮቹ። ዩኤስኤይድን ለ8 ዓመታት የመሩት ኃላፊ እቅዱ አስደንጋጭ ነው ያሉት ሲሆን ከ9700 በላይ ሰራተኞች ማባረር የድርጅቱን ሕልውና እንደሚገድልም ተናግረዋል። እቅዱ በመላው ዓለም በ10 ሚሊዮን የሚቆጠሩ ድጋፍ ጠባቂዎችን ሕይወት አደጋ ላይ እንደሚጥል ነው ያነሱት። ዩኤስኤይድ እንደገና እንዲደራጅ ኃላፊነት የተሰጠው የአሜሪካ የውጭ ጉዳይ ሚኒስቴር በሰራተኞች ቅነሳ እቅዱ ዙሪያ ማረጋገጫ አልሰጠም። ትራምፕና የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ ድርጅቱን በአሜሪካውያን ታክስ ከፋዮች ገንዘብ እያባከነ ነው፣ ሰራተኞችም ወንጀለኞች ናቸው በማለትም ይከሳሉ። ድርጅቱ እንደ አዲስ እስኪደራጅ ድረስም ቋሚ ቅጥረኞች ስራ እንዳይገቡ ታዘዋል። የተወሰኑ ሰራተኞችም ከስራ መሰናበታቸውን የሚጠቁም ደብዳቤ እየደረሳቸው መሆኑን የሮይተርስ ምንጮች ተናግረዋል። የዓለማችን ቀዳሚዋ የእርዳታ ለጋሽ ሀገር አሜሪካ በ2023 ለተለያዩ ሀገራት የ68 ቢሊዮን ዶላር ድጋፍ ማድረጓን የሀገሪቱ መንግስት መረጃ ያመላክታል። በመጨረሻም የኢራኑ መሪ በሀገራቸውና በአሜሪካ መካከል በቴህራን የኒውክሌር ፕሮግራም ዙሪያ ሊካሄድ የታቀደ ድርድር አለመኖሩን ገለጹ። የኢራኑ ከፍተኛ መንፈሳዊ መሪ ፕሬዚዳንት ዶናልድ ትራምፕ በኢራን የኒውክሌር ፕሮግራም ዙሪያ ስለሚደረገው ድርድር ጉዳይ ማንሳታቸውን ተከትሎ በሰነዘሩት ትችት ከአሜሪካ ጋር የሚደረግ ድርድር የብልሃትና በአስተዋይነት የተሞላ ድርጊት አይደለም ብለዋል። የኢራኑ መንፈሳዊ መሪ አያቶላህ አሊ ካሚኒ አክለውም እንደዚህ ካለ መንግስት ጋር ምንም አይነት ድርድር ሊኖረን አይገባም ሲሉ ገልጸዋል። ይሁን እንጂ ከዋሽንግተን ጋር ንግግር እንዳይደረግ የሚል ትዕዛዝ ከመስጠት ግን ተቆጥበዋል። መሪው አያቶላህ ይህንን ያሉት በትላንትናው ዕለት በቴህራን ለአየር ኃይል መኮንኖች ንግግር ባደረጉበት ወቅት ነው ተብሏል። የኢራን መሪን አስተያየትም ቀደም ሲል ከዩናይትድ ስቴትስ ጋር የሚደረግ መሰል ድርድር በተመለከተ ይሁንታን ካሳዩበት አቀራረብ የሚቃረን መሆኑ ተገልጿል። የ85 ዓመቱ ካሚኒ ከምዕራቡ ዓለም ጋር የመደራደር ሀሳብን በተመለከተ ሁሉ ጠንቃቃ ሀሳብ በመስጠት ይታወቃሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ማክሰኞ ከፍተኛ ጫና የሚሉትን አቀራረብ ዳግም ተግባራዊ የሚያደርግ ፕሬዝዳንታዊ ትዕዛዝ የፈረሙ ሲሆን ከቴህራን ጋር ስለሚደረገው ድርድርም ፍንጭ መስጠታቸው የሚታወስ ነው።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።